ኩሉ ማ ኸጠረ ቢባሊክ ፈሁወ ገይሩ ዛሊክ ይባላል በምሳሌ። ስለ አላህ ማንነትና ምንነት አንተ በራስህ ግምት ልትመራመር ብትሞክር አንተ የምታውቀው የተወሰኑ ነገሮች ነው። አቅምህ ውስን ነው። በአካባቢ የምታየው ወይ ሰው ነው ወይ ድንጋይ ነው ወይ ቤት ነው። ፈቅ ብለህ ወደ አድማስ ከሄድክ ደግሞ ያው ሰማይን ነው ወይ ፀሐይን ጨረቃን ነው የምታየው። የምታውቃቸው ነገሮች እነዚህ የተወሰኑ ፍጡሮች ናቸው በዙሪያ ያሉት ማለት ነው። ስለዚህ አንተ የምታውቃቸውን ነገሮች ነው መለኪያ አድርገህ የምታደርገው። አላህ ማንን ያክላል ምን ይመስላል ካልክ ከምታውቃቸው ወጥተህ ልታስብ አትችልም ማለት ነው። እነዚህ የምታውቃቸው ደግሞ ፍጡሮች ናቸው፣ የሱ ስራ ውጤቶች እንጂ እሱ ጋር የሚወዳደሩ ወይ እሱን የሚለኩ ነገሮች አይደሉም። የፈለገውን ያህል አንተ ትልቅና ግዙፍ የሆነ ነገር ብታመጣ ወይም ውብ የሆነ ነገር ብትመርጥም ዙሮ ዙሮ አላህን ሊያክል አይችልም ማለት ነው። ስለዚህ አንተ በጥናትና በምርምር በግምት ጌታ እንደዚህ ነው ብለህ የምታስበው ነገር ሁሉ በዛ ተቃራኒ እንደሆነ ወቀው ይላል ማለት ነው። ጌታ ፍጡርን አይመስልም። ፈላ ተድሪቡ ሊላሂ አልአምሳል ወላሁ ያዕለም ወአንቱም ላ ተዕለሙን እንዳለው